በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ቴዎድሮስ ኃይለ ኢየሱስ እዚህ ስቱዲዮ ተገኝተዋል። እንደምን ዋልክ ቴዎድሮስ?
እንደምን ዋልክ ተሼ?
መልካም ቆይታ ይሆንልህ።
አመሰግናለሁ። በድጋሚ እንደምን ዋላችሁ ተመልካቾች። በሀገር ውስጥ መረጃዎች እጀምራለሁ። የኢትዮጵያ ብሔራዊ ቡድን ወደ ኮሞሮስ አቅንቶ ከኮሞሮስ አቻው ጋር የወዳጅነት ጨዋታውን ትላንት አድርጓል። ለአፍሪካ ዋንጫ ለመጀመሪያ ጊዜ በካሜሩን የተሳተፈችው ሀገር ኮሞሮስ በወዳጅነት ጨዋታው ኢትዮጵያን ስትጋብዝ በርካታ ደጋፊዎች ጨዋታውን ታድመውላታል። ባለሜዳዎቹ ኮሞሮሶች ጨዋታውን 2-1 በሆነ ውጤትም አሸንፈዋል። ማቶሪ በ7ኛው ደቂቃ፣ አብዱል መሐመድ ደግሞ በ68ኛው ደቂቃ ለኮሞሮስ ግቦችን አስቆጥረዋል። ለኢትዮጵያ ብሔራዊ ቡድን ደግሞ ብቸኛዋን ግብ በ79ኛው ደቂቃ ላይ ሱራፌል ዳኛቸው ከርቀት በመምታት አስቆጥሯል። በኮምቦልቻ ከተማ እየተካሄደ ያለው የአማራ ክልል ውሃ ዋና ክለቦች ሻምፒዮና በአራተኛ ቀን ውሏቸው ትላንት የፍጻሜና የማጣሪያ ፉክክሮችን አስተናግዷል። በወንዶች 4 በመቶ ድብልቅ የቡድን ውድድርን ጨምሮ 100 ሜትር ቢራቢሮ፣ 50 ሜትር ደረትና 800 ሜትር የሰዓት የበላይነት የፍጻሜ ውድድሮችም ተደርገዋል። በሁሉም የወንዶች ፍጻሜዎች ባህር ዳር ውሃ አገልግሎት የበላይ ሆኖ አጠናቋል። 50 ሜትር ደረት፣ 4 በመቶ ድብልቅ ቅብብልና 800 ሜትር የሰዓት የበላይነት የሴቶች ፍጻሜም ትላንት ተደርገዋል። በውድድሮች የውሃ ጉድጓድ ዋናተኞች አሸናፊ ሆነዋል። እስካሁን በተደረጉ ውድድሮችም የአጠቃላይ ነጥብ የአማራ ውሃ ጉድጓድ፣ ኮምቦልቻ ጨርቃ ጨርቅና ውሃ አገልግሎት ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። በቦታ መራቅና የመወዳደሪያ ቁሳቁሶችን ለማጓጓዝ ምቹ አለመሆን ምክንያት የኢትዮጵያ አትሌቲክስ ሻምፒዮና ከባህር ዳር ወደ ሐዋሳ እንዲቀየር መገደዱን የኢትዮጵያ አትሌቲክስ ፌዴሬሽን ገለጸ። ከመጋቢት 19 ጀምሮ በሐዋሳ ከተማ ለሚካሄደው የኢትዮጵያ አትሌቲክስ ሻምፒዮና አስፈላጊውን ቅድመ ዝግጅት መደረጉንም ፌዴሬሽኑ በሰጠው መግለጫ አስታውቋል። ባዘው መኮንን።
ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ቀነኒሳ በቀለ፣ መሰረት ደፋር፣ ጥሩነሽ ዲባባ፣ አልማዝ አያና፣ ገንዘቤ ዲባባና ለመሳሰሉት ብርቅዬ አትሌቶች መነሻ የሆነው የኢትዮጵያ አትሌቲክስ ሻምፒዮና በ1963 ዓ.ም ተጀምሯል። ይህ ሻምፒዮና በ2012 በኮቪድ ወረርሽኝ ሳይካሄድ ከመቅረቱ ውጭ ከጅማሮ አንስቶ በየዓመቱ ተካሂዷል። የ2014 የኢትዮጵያ አትሌቲክስ ሻምፒዮናም ከመጋቢት 19 እስከ መጋቢት 24 በሐዋሳ ከተማ አስተናጋጅነት ይካሄዳል። ካሁን በፊት አንድ ጊዜ በአሰላ መደረጉ ይታወቃል። የዘንድሮው 51ኛው የኢትዮጵያ አትሌቲክስ ሻምፒዮና ቀደም ሲል በጠቅላላ ጉባኤ በአማራ ክልል ባህር ዳር እንደሚካሄድ ተወስኖ የነበረ ቢሆንም የፌዴሬሽኑ ስራ አስፈጻሚ የውድድር ቦታን ቀይሯል። የአማራ ክልል ወጣቶችና ስፖርት እንዲሁም የክልሉ አትሌቲክስ ፌዴሬሽንም ውድድሩ የተቀየረበትን ምክንያት እንደማያውቁ ቀደም ብለው በሰጡት መግለጫ አሳውቀው ነበር። ጉባኤው የወሰነውን ውሳኔ ስራ አስፈጻሚው የመሻር መብት እንደሌለው በመግለጽ
በአማራ ክልል ባህር ዳር እንደሚደረግ ጠቅላላ ጉባኤው ወስኖ ካላንደርም ደርሶን በዚህ ልክ እየተዘጋጀን ስራ አስፈጻሚው ተወያይቶ በአጠቃላይ መደረግ የሚገባው ቅድመ ዝግጅት እያደረግን ባለበት ሁኔታ ነው። በማናውቀው መንገድ ሳይገለጽልን በማስታወቂያ ብቻ ወደ ሐዋሳ ዞሯል የሚል መረጃ ይደረሳል።
የኢትዮጵያ አትሌቲክስ ፌዴሬሽን በአንጻሩ ስራ አስፈጻሚው የውድድር ቦታና ጊዜን የመቀየር መብትና ኃላፊነት እንዳለው ይገልጻል። ፌዴሬሽኑ የውድድሩን ዝግጅት አስመልክቶ መግለጫ በሰጠበት ወቅት የፌዴሬሽኑ ተወካይ የጽህፈት ቤት ኃላፊ አቶ ዮሐንስ እንግዳ ከቦታ መራቅ ጋር ተያይዞ ተሳታፊዎች ያነሱት የበጀት ጥያቄና የመወዳደሪያ ቁሳቁሶችን ለማጓጓዝ ምቹ አለመሆን ውድድሩን ለመቀየር ምክንያት እንደሆነ አንስተዋል። አማራ ክልል ለዝግጅት ያወጣውን ወጪ ግን ፌዴሬሽኑ እንደሚሸፍን አስታውቋል።
የቦታው መራቅ እንዲሁ ከቁሳቁስ ማጓጓዝ ጋር ከሌሎች ነገሮችም ጋር ተያይዞ የተነሱ ሀሳቦች በመኖራቸው በዛ ምክንያት ስራ አስፈጻሚ በጥልቀት ተወያይቶበት የውድድር ቦታውን ወደ ሐዋሳ ዞሯል። ውድድሩን ለማዘጋጀት ከወጣው ወጪ ጋር የተስማማነው ነገር አለ። የወጡ ወጪዎች በተጨባጭ ሲቀርቡና በሰነድ ሲቀርቡ በስራ አስፈጻሚ ኮሚቴ ውሳኔ እንደሚታዩ ተስማምተናል።
ከመጋቢት 19 እስከ 24 በሐዋሳ ከተማ ለሚካሄደው 51ኛው የኢትዮጵያ አትሌቲክስ ሻምፒዮና አስፈላጊው ቅድመ ዝግጅት ተደርጓል። ለአትሌቶች የውድድር እድል መፍጠር፣ በአፍሪካና ዓለም ሻምፒዮና ኢትዮጵያን የሚወክሉ አትሌቶችን መምረጥ ደግሞ የውድድሩ ዋና ዓላማ ነው።
በስልጠና ያገኙትን እንዲለኩበት፣ አትሌቶቹ እንዲለኩበት፣ አቅማቸውን እንዲፈትሹበትም ለማድረግ ይረዳል። June ላይ የሚደረግ የአፍሪካ አትሌቲክስ ሻምፒዮና አለ፣ ሞሪሸስ የሚደረግ። እዛ ሻምፒዮና ላይ ሀገራችንን የሚወክሉ አትሌቶችን ከዚህ ሻምፒዮና ላይ የተሻለ ብቃት የሚያሳዩትን እንመርጥበታለን ዓላማ ይዘናል። ከዚህም በዘለለ ደግሞ ከ July አጋማሽ አካባቢ ላይ እንደ ፈረንጆቹ አቆጣጠር 2022 ላይ በአሜሪካ ኦሪገን የሚደረገው ትልቁን የዓለም የአትሌቲክስ ሻምፒዮና የዓለም ሻምፒዮና ላይ ሀገራችንን ሊወክሉ የሚችሉ አትሌቶችና ወደ trial የሚሄዱ ምናልባትም በ10,000 ሜትር ላይ ወጣ ብለን እንወዳደራለን ብለን እናስባለን።
በሻምፒዮናው ከሰባት ክልሎች፣ ሁለት ከተማ አስተዳደሮች፣ ከ24 ክለቦችና ተቋማት የተውጣጡ 1033 አትሌቶች ይሳተፋሉ። ፌዴሬሽኑ ለዚህ ውድድር ከ4.6 ሚሊዮን ብር በላይ መመደቡን የኢትዮጵያ አትሌቲክስ ፌዴሬሽን የውድድርና ተሳትፎ ዳይሬክተር አቶ አስፋው ዳኜ ገልጿል። ለሽልማት ብቻ 541 ሺ ብር ተመድቧል።
ኢትዮጵያ አትሌቲክስ ፌዴሬሽን ትልቅ በጀት ነው የበጀተው፣ ከ4.6 ሚሊዮን ብር በላይ። ከአንደኛ እስከ ሶስተኛ ለሚወጡ አትሌቶች በሁለቱም ጾታ ሽልማት፣ የገንዘብ ሽልማትና የሜዳሊያ ሽልማት ይሰጣል። በውድድሩ በቡድን ነጥብ ለወንድ አሸናፊና ለሴት አሸናፊ አትሌቶች ቡድኖች የዋንጫ ሽልማት ለየብቻቸው ይሰጣል። የወንድና የሴት ነጥብ ተደምሮ አብላጫ ነጥብ ላስመዘገበ አጠቃላይ የቡድን የዋንጫ ሽልማት ይሰጣል። በውድድሩ እንግዲህ ሶስት ወርቅና ከዛ በላይ ላመጡም ልዩ አትሌቶች ወይም ደግሞ ኮከብ አትሌቶች ሽልማት የሚሰጥበት ሁኔታ ነው ያለው። ለዚህ ለአትሌቶች ሽልማት ብቻ 541 ሺህ ብር የተዘጋጀበት ሁኔታ ነው ያለው።